ያቺ ሀገር modern የፖለቲካ ስርዓት ውስጥ ከገባች ጊዜ ጀምሮ፣ ንጉሳውያንን ጨምሮ ማለት ነው፣ እንደዚህ አይነት ዲሞክራቲክ የሚመስል፣ ዲሞክራቲክ አካሄድን የሚከተል የሚመስል dictatorship የሆነ leadership ገጥሟት አያውቅም የሚል አመለካከት ነው ያለኝ። ከነበሩ ነገሮች ሌሎቹ at least ለይስሙላ እንኳን የሚደረጉ ነገሮችን ሸፋፍኖ ስርዓት ባለውና ህግና ስርዓትን በተከተለ መንገድ ለማስመሰል የሚያደርጉትን ያህል ድራማ እንኳን ሲጫወት የሚታይ አይነት ሰው አይደለም አብይ። ከተመለከትኳቸው፣ ያለፉት 2 ዓመታት ከተመለከትኳቸው ጉዳዮች እንደ አብይ ወይም እንደ ምሳሌ ልታነሳቸው የምትችላቸው በጣም ብዙ ውሳኔዎች አሉ። ይሄ ሰው ብቻውን ወስኖ ብቻውን ሁሉንም ነገር እያደረገ መሆኑን ማሳያ የሆኑ ማለት ነው። For instance ኢህአዴግን ያፈረሰበትና ብልጥግና ፓርቲን ያቋቋመበትን ሂደት ስትመለከቱ absolutely በአብይ እጅ ተጠፍጥፎ፣ በአብይ እጅ ተሰርቶ፣ በአብይ እጅ ጸድቆ ፓርቲ የሆነ መንግስት ነው አሁን ስልጣን ላይ ያለው። ህግና ስርዓትን መጣስ የጀመረው አብይ አሁን በምርጫ ጉዳይ ላይ ብቻ አይደለም። የነበሩ ያለፉ 2 ዓመት የነበረው የአብይ ስልጣን ቆይታ በሙሉ የነበረው ህግና ስርዓትን ጥሶ ከ monarchy ዎች እንኳን አማካሪዎቻቸውን አማክሮ አማካሪዎቻቸው የሚሏቸውን ነገሮች እንኳን ሰምቶ ለመፈጸም የሚያደርጓቸው ጥረቶች የሚታዩባቸው circumstance ኦች ነበሩና የአብይ ግን አማካሪውም ለይስሙላ ነው፣ ምክር ቤቱም ለይስሙላ ነው፣ ስራ አስፈጻሚውም ለይስሙላ ነው። ያለውን ነገር ከማድረግ ወደኋላ የማይል dictatorship። የ dictatorship እንግዲህ ትርጉሙን እንትን አድርገን እንትን ስንል ይሄ like የ government ኡ structure unitary የሚመስል dictatorship መሆኑን ደግሞ የምታውቁት ሁሉንም የሚሰበስበውን የሚናገረውን pretend ለማድረግና ዲሞክራቲክ የሆነ አካሄድ እየሄድኩ ነው የሚለውን ለማሳየትና ህዝቡን በዛ ለመሸወድ እንጂ በሂደት የምታዩትን ነገር for instance እናንሳ። በዚሁ 3-4 ቀን ውስጥ የተፈጸመ ነገር ተቃዋሚ የፖለቲካ ፓርቲዎችን ጠርቶ ሀሳባቸውን ተቀብሏቸው ያሉትን ነገር ከሰማቸው በኋላ well እንግዲህ እኛ ይሄን ወስነናል፣ ይሄን ውሳኔ ልናሳውቃችሁ ነው የጠራናችሁ በሚመስል አይነት ንግግር በጣም ንቀት የተሞላበት፣ እናንተ ምንም አታውቁም፣ እቺን ሀገር የማሻገርም እቺን ሀገር ወደፊት የመውሰድም ሁሉ ነገር ያለው በእጄ ነው የሚመስል አይነት ነገር ማለት ነው። For that matter አሁን ያለንበትን era እኔ constitutional ያለው ነገር በሙሉ የ constitution የህጎች በሙሉ ተጥሶ አልቆ አሁን እየመሰለኝ ያለው እየተመራን ያለ ነው በመደመር መጽሐፍ ፍልስፍና መሰረት አብይ አህመድ የመደመርን መጽሐፍ የሀገሪቱ ህገ መንግስት ትንሽ ዘለቅ ካለና እንደውም ስልጣን ካገኘ የሀገሪቱ ሃይማኖቶች ሁላ በመደመር መጽሐፍ ይመሩ የሚል እንደ መሐመድ ጋዳፊ አይነት Green Book አይነት ነገር ነው ብሎ ላለማምጣቱ ምንም አይነት መተማመኛ የለምና እስቲ እኔ ይሄን ብዬ።